ሰላም ሰላም፣ እንዴት አላችሁ የቻናሌ ቤተሰቦች? ሁላችሁም እንኳን ወደዚህ ቻናል በሰላም መጣችሁ። ወደዚህ ቻናል ስትመጡ like፣ comment እንዲሁም share፣ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ የሆኑ የደውል ምልክቷንም በመጫን ማለት ነው። ክፍል 53 የዋዳን ተለቋል ማለት ነው። እንግዲህ ክፍል 53 52 ላይ ነበረ ያቆሙት። 53 ምንድን ነው የተፈጠረው አዲስ ነገር? ያው ማሂን እስር ቤት ገብተው አይተዋታል ማለት ነው። እንግዲህ ሊዲያም እንግዲህ ጓደኛዋ ያን መድኃኒት ይሰጣል እና ማለት ነው ማሂ ተጠይቃለች። ማሂ እንግዲህ ምን ላይ ነው ያለችው? ያው ወንድሟን ራሱ አላየችም ማለት ነው። ከልክሏት ማለት ነው። ሰዓት ደርሷል በማለት ከልክሏት የዋዳና ሳሚ ናቸው ያዩዋት ማለት ነው። ሁለተኛ እንግዲህ የእናቷ ልጅ ናት መቼም ልጅቷ ማለት ነው። መድኃኒቱን እንደዛ አድርጋ ሰው ቦርሳ የሰው ክፋት አይድረስ ነው እንግዲህ ያው በአባቷ ሞት አሁን ላይ አዝናለች። ወይም ግን የዋዳያው እንደጠረጠረቻት ነው። ወንድሟ ራሱ ዛሬ እንደጠረጠራት ነው። የማሂ ወንድም እንደጠረጠራት ነው ማለት ነው እንትናን። ሁለተኛ እንግዲህ አሁን ይሄ ነገር ሲወጣ እንዴት ማረጋገጫ ሲገኝ አሁን የሚያዘው ማን ነው? የሚጠረጠሩ ሰዎች በዚህ ላይ እንዴት ነበር እንዴት ተብለው እንዴት እንትን እንዲያለች የጠቆመውን ሰው ይይዙትና እሱን ደግሞ እንዴት እንትን እንዳለ ሊጠይቁት ይችላሉ ማለት ነው። እና አሁን ላይ እንግዲህ እኔ ያሳዘነችኝ ልክ የሳሚ እናት ማለት ነው። የሳሚ እናት በፊት ጊዜ ባለውለታዋ ናት ሂሩት ማለት ነው። ሂሩት እንግዲህ በር ላይ ማንም በማያስጠጋ ጊዜ የሳሚ አባት ጋር ተጣልታ ከቤት እንደወጣኝ ያ የድሮ ውለታዋ ነው እንደዚህ አብራት እየተንከራተተችው ያለችው ማለት ነው። እና አሁን ላይ እንግዲህ አብራ እየተንከራተተች ያለው ያ ያሳለፍሽው ያለኔ ያደረግሽልኝ ሰው በጠላኝ ጊዜ የኔ ልጅ እያለቀሰ በራቸው እንኳን ሳያስቀምጡኝ አንቺ ግን ያን ሁሉ አድርገሽልኛል። አክስቱ ነይ ብለሻል ሳሚ፣ ያን ሁሉ ስላደረግሽ ያ ውለታ አለብኝ። አሁን ላይ ምንም ብትሆኚ ጥዬሽ አልሄድም፣ ሁሉንም ነገር መስዋዕት እከፍላለሁ ብላ ያን ውለታዋን ሳትረሳ እንትን እያለች ነው ያለችው ማለት ነው። የሳሚ እናት ያን እያስታወሰኝ ምን አድርጌልሽ ምን አድርጌልሽ እያለች እንትናን ብትላት አንቺ ብዙ ነገር ነው ያደረግሽልኝ ከምልሽ በላይ ብዙ ነገር አድርገሽልኛል እያለች ነው ያለቻት። ያን ነገር ስታስታውስ እንግዲህ ሳሚ ሕፃን ሆኖ አባት ባለቤቷ ከቤት የሳሚ አባት ከቤት አስወጥቷት ሳለ በር ላይ ጥሏት ያን ሁሉ እያስታወሰ ስነግራት እንግዲህ ሂሩት እንዳበደች ናት። ምንም እንትን ናፈቀኝ ራበኝ አለች ልጅቷን። እንግዲህ ልጄን አምጭልኝ ስትላት እጅ አመጣታለሁ ስትላት፣ ነገር ግን ምንድን ነው ያለችው? ግን ተዩ ተዩ ይታወቃል እንትን ቢሉብኝ ብላ ደግሞ እንትን አለቻም ማለት ነው። እንግዲህ አሁን ያለችበት ደረጃ ያው እንግዲህ በሰዎቹ ላይ ክፋት የሚያደርግ ሰው ሁሉም ነገር ወደኛው ይደርሳል ማለት ነው። እንግዲህ ዮአዳን እንደምታደርጋት አሳብዳት አስራት ሁሉን ነገር ስታደርጋት ነበረ። አሁን ላይ ደግሞ በተራዋ እሷ አብዳ ያቺ ትልቂቱ ሴትዮ በፊት ውጊያት እንደዛ አርጊ እያለች መድኃኒት ሁሉ ሰርታባት አስመጥታ ስታረግባት ስታሳብዳት የዋዳ ነበረች እስር ቤት ተጥላ እዛ ቆሻሻ ቦታ ተጥላ ያውም እንደ ለቋት እብደቷ ወደ ቤት የገባችው ነገር ግን የዛ ደግሞ ያሰቃየችው
እንዳያችሁት እንግዲህ መጨረሻ ላይ ማለት ነው ይሄን ነገር
ግን ያው የምትሰጣትን ሁሉ ምክር ተከትላ አሁን ላይ የሰራችው ወንጀል ልክ በእናቷ ልክ እሷን ተተክታለች ማለት ነው።
ያው እንዳያችኋት አሁን
እንግዲህ አሁን ሊዲያ ያለችው በቃ ንጹህ መስላ ኮስተር እያለች ሲጠይቃት ራሱ የማሀይ ወንድም
ያለችውን
እየገፋችው ያለችው ማለት ነው።
ነገር
አሁን ላይ እንግዲህ እንዴት ነው እንትን የምትለው? ያ መድኃኒት አሁን እውነቱ ሲወጣ እንዴት ነው የሚሆነው? የአንቺ እጅ እዚህ ላይ ካለበት አለቅሽም እያላት ነው የማሂም ወንድም። ሁለተኛ እንግዲህ እሷ ምንም ነገር እንዳላረገኝ ነው የምትናገረው። እንትናም ማነች የዋዳም ጠርጥራታለች። አሁን ላይ እንግዲህ እሱም ያ ነገር እንግዲህ አጣርቶ ካወቀ፣ እኔ ግን እስከዚህ ድረስ ነው እሱ ገንዘብ የማያደርገው የለምና እኔ እናቲቱን እንደዚህ እንትን ሲል ያስይዛታል። በእጄ ነው ያለችው የሳሚ ባለቤት ፍቅረኛ ደግሞ ያው ልጃችን እያለ ጭንቀት ሲጨመርበት አትበይ በቃ ዝም በማለት ብቻ ግዥኝ እያለ እሷ ለሱ በማሰብ እዚህ ቦታ ላይ አትግባ፣ ይህን ነገር አታድርግ እያለች ለሱ ምክር እየሰጠኝ ነበር። እሱ ግን የማይመለከትብሽ ቦታ ውስጥ አትግቢ እያላት እየነገራት ነው። እሷ እንግዲህ ያው ጸንሳለች ማለት ነው። የማሂ ሁሉ አታውቅ እንግዲህ ማሂ ያው በተገኘው ሻንጣዋ ነው እንደዛ ባደረገችው እንትና ማለት ነው። አሁን ላይ እንግዲህ እንዴት ነው እንትን የሚለው እንግዲህ ቀጣይ part ላይ ይወጣል። ያ ልጁ እኔ ግን ያ እንትን ያለው ሰው እንደሚያያዝ ነው የሚገባኝ። ምክንያቱም እሱ ስለሆነ ያመለከተው እንዴት ማን ነግሮህ ነው ማን ጠቁሞህ ነው ወይ እንደዛ እንትን ሲል ማዘዋወራቸው ተብሎ እሱ ሲጠየቅ ተፋጦ ሲያዝ እንግዲህ ሊናገር ይችላል እንደዚህ በላይ ነው ብሎ እሱ ካወጣ ደግሞ ያኔ ማን ታሰራለች እንትና ታሰራለች ብዬ አስባለሁ። እንግዲህ እስኪ part 54 ላይ ምን ይዘው ይመጣሉ ብላችሁ ታስባላችሁ? እኔ እንግዲህ ይታየኝ ያው አንደኛ እኔ ድራማ ላይ አስተማሪ የሆነበት እንትና እንደዛ ስታሰቃይ ሰዎችን ስታሰቃይ ሰራተኛ ሁሉን ስታሰቃይ እሷ ላይ ደርሶ እንደዚህ አብዳ በቃ አርቧት ብዙ ነገር ስታደርግ ያንን ሁሉ እንትን ትላለች ማለት ነው። አሁን ላይ እንግዲህ ከሀገር ልወጣ ቤቱን አስይዛ ባለቤቷም የእሷን ስራ ሲያውቅ ህይወቱ አለፈ ማለት ነው። እኔ ግን እሱ መሞት የለበትም ነበር የምለው። ምክንያቱም እሷን እንደዚህ ማየት ነበረበት። ያው ስቃይዋን ሁሉን ካወቀ በኋላ ቢሞት ነበር ጥሩ። ይህን ሳያይ እሱ ሞተ ማለት ነው። እና እዚህ ላይ እሱ መሞት አልነበረበትም። ይሄን ማየትና ማወቅ ነበረበት ብዬ ነው እሷን ጉድ ሳያይ እንትን አለ አረፈ ማለት ነው። እንግዲህ አሁን ላይ እኔ የሚታየኝ blue class አሁን part 54 እንግዲህ ፖሊሶች እንደያዟት ብዙ ጊዜ እንደምትቆይ ነው እኮ ያልሽው ብለው ብዙ እንትን እንደሚሏት ነው። ማሄ ደግሞ አንቺማ ሰው አለሽ ሲላት፣ አዎ እኔ አንድ ፈጣሪ ሰው እንትን የማይለው ፈጣሪ ያለኝ እውነትን የሚያውቅ ብላ ስለ እውነት እንትን እያለች ነው። እንግዲህ ስለ እውነት ስትከራከር ያለ ነው። መጨረሻ ላይ ምን ይሆናል? ያ ልጁ ይያዛል። ሊዲያ ደግሞ ትያዛለች ወይስ ልጁ በእርግጥ እንደዚህ ያመላልሳሉ ሲል እንዴት አየህ ተብሎ እሱ ሊጠየቅበት ይችላል ብዬ አስባለሁ። ቢጠቁምም እንዴት ማን ማን እንትን ሲል አየህ ተብሎ እሱም ይያዝና ይጣራል ማለት ነው። እሱ ደግሞ እንግዲህ እስኪ እንዴት እንትን እንዳለ ይናገራል ወይስ አይናገርም? እሷ እንግዲያውም ልታመሰግነው ስትሄድ አይ ካሁን በኋላ ጓደኛና ጓደኛ መመስጋገን የለበትም ለምን እኛ እኮ ጓደኛሞች ነን ብላ ነው እንግዲህ ይህን ሁሉ ክፋት ለምንድን ነው ያደረገችው ሊዲያ ብለን ስናስብ ሳሚን ትወደዋለች። ሳሚ ደግሞ ብዙን ጊዜ ወደ የዋዳ ተጠግቷል። የዋዳ ጋራ ብዙ ነገር ባነጋገሯን በሁሉም ነገር እንትን ይላታል ማለት ነው። ግን እሷን ብዬ ጠላት አይደለም፣ ግን ያ ነገር ስላለባት እሷ ጋር ጠቅልል ብሎ በቃ ሄዶ እኔን እንትን አለኝ ማለት ክፋትና በዛ በእንትን ያደረገችው ድርጊት ነው ብዬ ነው የማስበው። እንግዲህ እንትናን ለማስያዝ ነበር የዋዳን ሻንጣ ውስጥ የተጨመረው። ነገር ግን ያው ማሂ ደግሞ ሻንጣው የእሷ ነው ይሄ እኔ ነው ብላ እሷ እንትን እንዳትል ተናገረች ማለት ነው። እንግዲህ እጽ ያረገችው ማሂን ለመበቀል ሳይሆን የዋዳን ለማስያዝ ነው። ምክንያቱም አባቴን የገደልሽው አንቺ ነሽ በማለት ነው እንትን ያለችው። እሷ ግን ያው እውነቱን ተናግሮ እሱ ራሱ ይቅርታ ጠይቋት ነው ደብዳቤ ጽፎ ያረፈው ማለት ነው። ነገር ግን አሁን ላይ እየተበቀለች ያለችው ሊዲያ አንደኛ ሳሚ ወደ የዋዳ አድልቶ እንትን ብሏል። ሁለተኛ ደግሞ በቃ ያለችው ሁሉን ነገር እንትን ስትል እኔ ነኝ ኃላፊ፣ በቃ እንደዚህ ብይ እንደዚህ ጠጪ፣ ካሁን በኋላ እኔና አንቺ ነን ያለ ነው መተሳሰብ አለብን ስትላት ራሱ አንቺ እኔን አትቆጣጠሪም በማለት ነው እንግዲህ እዚህ ደረጃ የደረሰችው። እና የሰው ልጅ ክፋት እዚህ ድረስ ያስኬዳል ማለት ነው። ክፋት ነው የሚያስተምረው እዚህ ጋ እንኳን ማለት ነው። ያው ያ ደግሞ ዙሮ ራሳቸው ላይ ይደርሳል። እናቲቱ አብዳለች አሁን ላይ ራበች ልጄ ናፈቀችኝ እያለች ነው እንግዲህ ያለችው። የዋዳን እንግዲህ ስታሰቃያን ነበር ፊት ላይ part እስከ ማበር ድረስ አርጋት። አሁን ላይ ደግሞ የዋዳን ያው ዲና ነጻነት እየተሰማት ምንም ብታዝንም ነጻነት በቃ ከእውነት ጋር ነጻነት ስላላት አእምሮዋን ለጥሩ ነገር ተጠቅማ ሁሉንም ነገር እያየች ነው ማለት ነው። ያው እንግዲህ ስትገኝ የእሷ ነገር ብዙ ሲወጣ ምን አይነት ደረጃ ላይ ትገኛለች የሚለው እንግዲህ part 54 ይለቀቃል። ለነበረን ቆይታ እናመሰግናለን። Bye bye።